ሰው አይኖረን፣ ሀብት አይኖረን፣ ምንም ነገር አይኖረን፣ እግዚአብሔርን ካስቀደምን ሁሉም ነገር እናሸንፋለን። ትላንትና ቲጂ እንደዛ ያንን የመሰለ ሆቴል በአርቲስቶች ተሞልተው ዛሬ ታይቶ ነገ በሚረግፈው አበባ ተሞልታ እንደዛ ያንን የመሰለ ጭፈራ ተጨፍሮበት የተመረቀ ሆቴል ዛሬ ላይ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። ዛሬ እንግዲህ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ዛሬ ትንሽ ላውራችሁ የፈለግኩት ስለ ቲጂ አገልግል ነው ማለት ነው። ይህን ሰሞን እንግዲህ እንደምታወቀው ሚዲያ ላይ በጣም እየተንሸራሸረ ነው። ሀገርን ጉድ ያስባለ ተሰምቶ የማይታወቅ እንግዲህ ቲጂ ላይ ደርሶባታል ማለት ነው እና በጣም ያሳዝናል እውነቱን ለመናገር። እና እስቲ ስለ ቲጂ አንዳንድ ነገሮችን የምናየው ይሆናል ማለት ነው። በመጀመሪያ ለዚህ ቤት አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም ደግሞ የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን ማጥቆራችሁን አትርሱ። እንግዲህ ይህን ሰሞን የቲጂ አገልግል ጉዳይ በጣም በሚያሳዝን ሁኔታ ሚዲያ ላይ መታ እያለቀሰች ትገኛለች ማለት ነው። በጣም ነው የሚያሳዝነው እውነቱን ለመናገር። እና እንደዚህ አይነት ድርጊት ኢትዮጵያ ላይ አለ እንዲ ይካሄዳል እንዲ እስከምንልበት ደረጃ እየደረስንበት ንግግሮች ነው ከእሷ አንደበት የሰማ ነው ማለት ነው። እንዲሁም ደግሞ በዙሪያ ያሉ ጓደኞቿ እንደሚያወሩት ከሆነ በጣም ነው የምታሳዝነው ማለት ነው። እንዲሁም ደግሞ ውሸት ነው የምትሉም አላችሁ። ነገር ግን በመጀመሪያ ጊዜ ወደ ሚዲያ ይዟት ሲመጡ ውሸት ነው ተብሎ ብዙ ሰዎች እንዳትረዳ ወይም ደግሞ እርዳታ ስለ እርዳታ በጠየቀችበት ጊዜ እርዳታ መሰባሰብ የለበትም፣ በውሸት ነው ይሄ ነገር፣ በኋላ prank ነው ይሉናል ብላችሁ ብዙዎቻችሁ ግራ ተጋብታችኋል። እና ነገር ግን ትላንትና ተጀምሯል ማለት ነው። እርዳታው በትላንትናው እለት ተጀምሯል፣ August 23 ማለት ነው። እና እውነቱን ለመናገር ታሳዝናለች የደረሰባት። ቲጂ የዋህ ሰው ናት። ለቀረባት ሰው ሁሉ ሰውን በቀላል መንገድ ነው የምትቀርበው። እንዲሁም ደግሞ ሰውን ታምናለች። የዋህነቷ ነው በዚህ ደረጃ በዚህ ልክ እሷን የጎዳው ማለት ነው። እና ብዙዎቻችሁ ደግሞ በዙሪያ ያሉ ሰዎች ናቸው ይህን የሚያደርጉት እያላችሁ ስትፈርዱ ነበረ። እሱን እንግዲህ ፈጣሪ ነው የሚያውቀው። እኛ ሰዎች ያው እንዲሁ ባየነው ነገር ነው ለመፍረድ የምንቸኩለው። ነገር ግን የሰውን ልብ የሚያውቀው አንድ ፈጣሪ ነው ማለት ነው። እና ቲጂ እንደተናገረችው ከሆነ የምጠምቃቸው ጠላዎች፣ የምጋግራቸው እንጀራዎች፣ ሁሉ ነገሬ በአይጥ የተሞላ ነው ብላ እንግዲህ ስታለቅስ፣ የሰው ልጅ ደግሞ ለፍቶ ደክሞ አስባችሁታል። ጠላን የሚያክል ነገር በበርሜል ሙሉ ጠላ ጠዋት ለመቅዳት ስከፍት አይጥ ሞቶበት ነው የማገኘው፣ እንጀራም እንደዛው፣ ወጥ ውስጥም እንደዛው ብላ ስታለቅስ እውነቱን ለመናገር በጣም ነው የሚያሳዝነው። እሷ ብቻ ሳትሆን አብሯት የሚሰሩ ሰዎችም ትክክል ናት፣ እውነት ነው ብለዋል። ይሄ ነገር እንግዲህ ምን እንደሆነ ሁላችንም እናውቃለን። ኢትዮጵያ ላይ ምን አይነት ድርጊት እንደሚደረግ ማለት ነው። ግን ለምን በዚህ ልክ እሷ ላይ እንደዚህ ያስፈልገ? ሰው ላይ አትደርስም፣ የሰው ነገር አትነካም። በራሷ ደፋ ቀና ብላ ነው። ትላንትና የት እንደነበረች ሁላችንም እናውቃለን። የቲጂ ህይወት የተደበቀ ነገር የለውም እውነቱን ለመናገር። ትላንት ኢቢኤሶች ሲያግዟት interview ሲያደርጓት ከማገዛቸው በፊት ወደ ሚዲያ አምጥተው interview ሲያደርጓት ቲጂ ምን አይነት ሰው እንደሆነች ሁላችሁም ታውቃላችሁ፣ እናውቃታለን። አሻሮ ስትቆላ፣ ዳቦ በበዓላት ጊዜ እየደፋች ስትሸጥ ምናምን ነበርና ዛሬ ደግሞ እግዚአብሔር ከዛ ቦታ አንስቷት አሳልፎላት አንድ እርምጃ ስትራመድ፣ የህይወቷን ኑሮ አንድ እርምጃ ስትራመድ በዚህ ልክ እሷ ላይ መመቀኘት ወይም ደግሞ ክፋትን ማሰብ ለምን አስፈለገ? ምን አደረገቻቸው?
እንዴ ሰው እሷ እኮ ወይ እርዱኝ አላለች፣ አግዙኝ አላለች። ትላንትና ከጠላ እኮ ነው የጀመረችው፣ ከአሻሮ መቁላት እኮ ነው የጀመርኩት ብላ እኮ ሁሌም ቦታ interview እንኳን ስትደረግ ይሄን ነገር ሁሌም ትናገራለች ቲጂ ማለት ነው። ሁሌም የሆነ ነገር ስትል ስለ አሻሮ መቁላት ጠይቁኝ እንጂ እኔ ሌላ ምን አውቃለሁ ነው መልሷ ራሱ የሆነ ነገር ስትናገር ማለት ነው። እና በዚህ ልክ ምን አድርጋ ነው እሷ ላይ ይሄ ሁላ ነገር ድርጊት የሚደረገው? እንግዲህ ትላንትና በአርቲስቶች የተሞላ ሆቴል ነው፣ ትልቅ ሆቴል ከፍታ ነው ያስመረቀችው። ሆቴሉ ሲከፈት በአርቲስቶች በታዋቂ ሰዎች እጅብ ተብሎ ነው፣ በዛ ህዝብ በህዝብ ነው እየተመረቀው። ነገር ግን ቲጂ ስትቸገር አንድ አርቲስት ወጥቶ አይዞሽ ያላት ሰው የለም። አያችሁ፣ ሰው የሚወደን ሲኖረንና ሲኖረን ብቻ ነው ሰው የሚቀርበን የሚፈልገን። አስባችሁታል? ትላንትና እሷ ያንን ሆቴል ስታስመርቅ ሚዲያ ላይ በራሷ page ወይም በቲክቶክ live መታ መርቁልኝ አላለችም። ግን ሆቴሉን ያስመረቀችው በአርቲስቶች ነው፣ በጭፈራ በምን በምን። ነገር ግን መቅደም ያለበት በራሷ በሆነ ሃይማኖት፣ የፈለገችውን ሃይማኖት ትከተል፣ በራሷ በሆነ ሃይማኖት በምታምንበት ሃይማኖት ነበረ ማስመረቅ የነበረባት። እንዲሁም ደግሞ እግዚአብሔርን ማስቀደም ትልቅ ነገር ነው። ሰው ሲኖረን የሆነ ነገር በቃ እኛ ኖሮን ሲያይ ይከበናል፣ ሆይ ሆይታ ይበዛል። በዛ መሀል ምንድነው እኛ ደግሞ የበለጠ የሆነ ያወቅን መስሎን በጣም ብዙ ነገር እናደርጋለን። ነገር ግን ይሄ ስህተት ነው እና ውዶችዬ በምንሰራቸው ስራዎች፣ በምናደርጋቸው ነገሮች፣ በምንራመደው እርምጃዎቻችን ሁሉ እግዚአብሔር ትልቅ ነው። ከምንም በላይ ምንም አይኖረን፣ ሰው አይኖረን፣ ሀብት አይኖረን፣ ምንም ነገር አይኖረን፣ እግዚአብሔርን ካስቀደምን ሁሉም ነገር እናሸንፋለን። ትላንትና ቲጂ እንደዛ ያንን የመሰለ ሆቴል በአርቲስቶች ተሞልተው ዛሬ ታይቶ ነገ በሚረግፈው አበባ ተሞልታ እንደዛ ያንን የመሰለ ጭፈራ ተጨፍሮበት የተመረቀ ሆቴል ዛሬ ላይ ተዘግቷል። በዛ ላይ ደግሞ የእሷን ስነ ልቦና በሚጎዳ መልኩ አንዲት ሰው፣ አንዲት አርቲስት፣ የዛን ቀን ምርቃቱ ላይ ያለች አርቲስት እኔ አላየሁም እስካሁን። ትላንትና 24 ሰዓት 24 ሰዓት ቀንም ሌሊትም ሲረዷት የነበሩ አረብ ሀገር ላይ የምትሰራ ሴትና በአውሮፓና በአሜሪካ በዙሪያው የሚገኙ ህብረተሰብ ነው። ስደተኛ ነው። በአጭሩ ስነግራችሁ ቲጂን ሲረዳ የነበረው ስደተኛ ነው እንዳለ ትላንትና ማለት ነው። አስባችሁታል? ሰው ሲኖራችሁ ነው የሚወደው፣ ሲኖራችሁ ነው የሚከባችሁ። ይቺ ልጅ እንደዛ ስታለቅስ ትላንትና ቴዲ ተብዬው ግለሰብ አብሯት ጓደኛዬ ነው ብላ ሰርግ ነው ምንድን ነው ተብሎ በ prank የተነሳ በጣም በህይወቷ ላይ በጣም የሌለ ጫና ያበዛበት እሱ ነው አንዱ። ለ prank ብላ እሷ በእርግጥ ስለ ሚዲያ ጉዳይ ምን የምታውቀው ነገር የለም። እሱ ግን ጠንቅቆ ያውቃል። ሚዲያ ምን እንደሆነ፣ እንዴት እንደሆነ፣ እንዴት መሰራት እንዳለበት ጠንቅቆ ያውቃል። እና የትላንትናው ሰርግ እስከ ዛሬ ቲጂን ያስወቅሳታል፣ እስከ ዛሬ ቲጂን ያሰድባታል። እሷ ግን ምንም የምታውቀው ነገር የለም። እሷ የመሰላት ይሰራል ያልፋል ነው የመሰላት፣ ግን ሚዲያ የያዘውን ነገር አይለቅም። በቃ ያስተላልፋል። እንዴት ነው የሆነ የልጅ ልጅ እንደዚሁም ደግሞ በቃ እሷ ብታልፍ ራሱ ይሄ ታሪክ አያልፍም። ቲጂ የምትባል ሴትዮ ወይም ደግሞ ቴዲ የሚባል ሰውዬ ተብሎ ይቀመጥላቸዋል ታሪካቸው ማለት ነው። እኛ ሰዎች ስለሆንን እዚች ምድር ላይ ኃላፊ ነን። የተጻፈንልንም ብቻ ነው የምንኖረው። So በዚህ መልኩ እሷን የሚጎዳ፣ እሷ ላይ ጫና የሚያመጣው ነገር አድርጎባት ዛሬ ላይ ቲጂ ስትጎዳ ድራማ ነው ተባለ። ብታለቅስ፣ ጨርቋን ጥላ ብትሮጥ ድራማ ነው። ልንረዳት ነበረ፣ አሁን ላይ አንረዳም ያሉ ብዙዎች አሉ።
ብዙዎች ይሄ እርዳታ ትላንትና የተጀመረው እርዳታ በስንት መከራ ነው። አንረዳም ብሎ የወጣውም ህዝብ አለ። እንደዛው ደግሞ ተረድቷትም ደግሞ እየተሰባሰበ አለ። ትላንትም ዛሬም እንደዛው እና ለምን በዚህ መልኩ ይደረጋል? ታላላቅ ሚዲያ ያላችሁ፣ ስለ ሚዲያ የምታውቁ ለምንድን ነው በሰው ልቦና የምትጫወቱት? እሷ እኮ አሁን ልቧ ተሰብሯል፣ የለችም already። ይሄ ገንዘብ እንኳን ተሰብስቦ ቢመጣ የቲጂ የነበረችዋን መጀመሪያ የነበረችዋን ቲጂ አይወክልም። እሷም አይደለችም አሁን። ምክንያቱም አንደኛ አይምሮዋ ተነክቷል። ልብስ አውልቆ ራቁት እስከ መሮጥ ደረጃ ማለት አስባችሁታል? ይሄ እኮ ገንዘብ ምንም ቢደረግ ዓለም ቢሰጣት አይመልሰውም። እሷ ራሱ ገና ሕክምና ያስፈልጋታል። አይደለም ሆቴል ልትከፍት፣ አይደለም ስራ ልትጀምር፣ እሷ ራሱ እንደ አዲስ ገና መሰራት አለባት። በሃይማኖት አባቶች ይሆናል፣ በዶክተሮች ይሆናል፣ ብቻ እሷ ራሱ ሕክምና ያስፈልጋታል ባጭሩ። እና ስለ ሚዲያ የምታውቁ ሰዎች ለገንዘብ፣ ለድራማ ብላችሁ፣ ለ prank ብላችሁ የማይሆን ነገር የዋህ ሰዎች ላይ ባታደርጉ ነው የምለው። በቃ ቢቀርባችሁ ሌላ አጀንዳ ወይ ደግሞ ሌላ ርዕስ ይዛችሁ መታችሁ ብትሰሩ ያዋጣል። ምክንያቱም ትላንትና prank ነው የተባለው ሰርግ እስከ ዛሬ ድረስ ሚዲያ ላይ ወጥቶ ቴዲም እስከሚሰደብ ደረጃ፣ ለነገሩ እሱ ስለሚያውቀው ምንም አይመስለውም። ጫጫታ፣ የሚዲያ ጫጫታ ለሳምንት፣ ለ2 ቀን፣ ለ3 ቀን ነው። ነገር ግን ሰው እንዲህ ነው፣ የያዘውን ነገር አይለቅም። አያችሁ፣ ሰው ሲኖራችሁ ነው የሚከባችሁ። ሰውን መደገፍ ደግሞ ሸምበቆን እንደ መደገፍ ሲባል ነበረ እኔ የምንሰማውና ሸምበቆ ሰው ሸምበቆ ነው የሚባለው ለካ ትክክል ነው። ምክንያቱም እቺ ልጅ ትላንትና ሲኖራት በጣም አገር ነበር የነበረው። ዛሬ ላይ ግን ምንም ነገር የለም። ሸምበቆ ተሰበረ፣ እሷም ወደቀች። ሰው ማለት ሸምበቆ ሆነላት ለእሷ ማለት ነው። እና በዚህ ልክ እሷን መጉዳት፣ በዚህ ልክ እሷ ላይ እንደዚህ አይነት ነገር ማድረግ ተገቢ ነው ብዬ አላስብም እኔ። ትላንትና የመረቃችሁ አርቲስቶች ደግሞ ዛሬ እርዳታ ሲሰበሰብ መታችሁ መርዳት ነበረባችሁ። ግን የሉም፣ ከነ የሉም። አንድ ሰው አላየሁም እኔ፣ የኢትዮጵያ አርቲስት አንዲት ሰው አላየሁም። ያው ይሄ ቴዲ ተብዬው ግለሰብ አብሯት ነው። ግን ዛሬ ላይ እያገዘ ደፋ ቀና ብሎ እያገዘ ያለው ሰው ስደተኛ ሴት ማዳም ቤት የምትሰራ ሰራተኛ ነች። የማዳም ቅመሞች ናቸው ቲጂን እያገዟት ያሉት። ግን ሰዎች ሲያልፍላቸው ሲኖራቸው በደስታቸው ጊዜ የማዳምን ቅመም የሚያስታውስ አንድም ሰው የለም። ማንም ሰው የለም። የማዳም ቅመም እኛ ስደተኞች የምንፈለገው ለእርዳታ፣ ለችግር፣ ሰው ሲቸገር የችግርተኛ መወጫ ናቸው ባጭሩ እንጂ ማንም ሰው በደስታው ጊዜ አይጠራትም። የማዳምን ቅመም ሲያዝኑ፣ ሲያለቅሱ፣ ራቁታቸውን ሲሄዱ ሚዲያ ላይ ይመጣሉ፣ ቲክቶክ ላይ አለን። ከዛ እርዱ ሲባል አይናችንን እንኳን እንትን አንልም፣ አናሽም። ሲኖራቸው ሲያገኙ ሲያልፍላቸውስ ዞር ብሎ የሚያይን ሰው የለም። አስባችሁታል? ሰው በዚህ ልክ ነው። እና ቲጂ እንግዲህ ፈጣሪ ከዚህ ውስጥ ያውጣት። የዋህ ነች፣ እውነቱን ለመናገር በጣም የዋህ ነች። ነገር ግን ሰዎች ደግሞ በዚህ ልክ እሷን መጉዳት ተገቢ ነው ብዬ አላስብም። ዛሬ ምድር ላይ ብዙ ነገሮች ሊሆንላቸው ይችላል። ነገ በሰማይ ቤት ግን እሳት እንደሚሆን ማወቅ አለባቸው። እና በጣም ነው የምታሳዝነው እውነቱን ለመናገር አንዳንዴ የዋህ መሆን ብዙ ነገር ብዙ ዋጋ ያስከፍላል። አንድ ሰው የዋህ ሲሆን ብዙ ነገር ብዙ መንገድ ይጎዳል። በስነ ልቦና ይጎዳል፣ በመልካምነቱ ይጎዳል፣ በየዋህነቱ ይጎዳል። ሰውን ባቀረበ ልክ ይጎዳል። አያችሁ፣ እንዲህ ነው የሰው መጨረሻ። እና በጣም ነው የምታሳዝነው። እግዚአብሔር ከሷ ጋር ይሁን፣ ፈጣሪ ልቦናዋን ይመልስላት፣ ሰላሙን ያደርግላት። እንግዲህ ትናንትና ተጀምሯል። ያልሰማችሁ ሄዳችሁ ቲክቶክ ላይ መርዳት ትችላላችሁ። ዛሬም አለ። ይሄን ይመስል ነበር ማለት ነው ውዶችዬ፣ አብረን የነበረን ቆይታ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።